በኑሮ ቀንበር ሳትጎብጡ፣ በውጣ ውረድ ሳትደናቀፉ የመጨረስን ጣፋጭ ጣዕም ቀምሳችሁና አጣጥማችሁ ለትውልድ መጨረስ እንደሚቻል በተግባር ያስተማራችሁ የዕለቱ ሙሽሮች በድጋሚ እንኳን ደስ ያላችሁ።
6 ኪሎ ካምፓስ ግቢ ውስጥ ወንዶች dorm በሄድንበት ጊዜ በጣም ፈታ ሲያደርጉ ነው የነበሩት እነ ኮንታ እንዲሁም ፓስተር ቶማስ በቅጽል ስሙ እዚህ የምርቃት ስነ ስርዓት ቦታ ላይ ተገናኝተናልና የምርቃት ስሜታቸው ምን እንደሚመስል ደግሞ ከእነሱ ጋር አጠር ያለ ቆይታ እናደርጋለን። ካንተ ልጀምርና ቶሚ፣ ምን ተሰማ?
ሙቀት በቃ እየሞቀኝ ነው አልኩሽ። አልቻልኩም። አንተ አራግብልኝ እስኪ አሁንም ቢሆን አመሰግናለሁ።
ኮንታ በጣም ዘፈኑን ነው የምናፍቀው ከምርቃቱ በላይ ብለህ ነበርና እስቲ ሰማኸው ዘፈኑን? ምን ተሰማ ስትሰማው?
ሰማሁት። በጣም ይገርማል። ይኸው በጣም ደስ ብሎኛል። በጣም በጣም እንዳሰብኩት አይደለም። በጣም ደስ ብሎኛል። በጣም የሚገርም ነገር ነው የምር።
ምን አሰባችሁ ወደፊት ለመማር ለመስራት ምን አቀዳችሁ?
ያው እንግዲህ ከቶማስ mood ተመልሻለሁ። አሁን ቴዲን ነው የምታዋሪ እና ያው በተማርኩበት field ሀገሬን ማገልገል ማለት አገለግላለሁ ብዬ አስባለሁ ማለት ነው ወደፊት።
አዎ ተመርቄ አስተማሪ መሆን ፈልጋለሁ። አስተማሪ ደስ ይለኛል። አስተማሪ መሆን
ደስ ይላል። በጣም በጣም ደስ ይላል። እንግዲህ ለእናንተም ለቤተሰቦቻችሁ እንኳን ደስ አላችሁ ለማለት እንወዳለን። ወደፊት በሚኖራችሁ የህይወት ምዕራፍም መልካም ድል።
እና እንግዲህ ያው ስራውን በደንብ አስቡልን። እኛ ምንም በጣም መሮናል። እንዴ አሁን cost sharing በምን እንደምንከፍል አናውቅም።
ጥሩ grade ካገኘ ጥሩ ስራ ታገኛለህ።
ኧረ በጣም አለን ዋኔት አለኝ።
ተመልካቾቻችን ቀጥለናል። አሁን ደግሞ ቀደም ሲል እንዳያችሁት ከስነ ህንፃ ኮሌጅ የ architecture ተማሪው ይስሐቅ ፀሐይ እንግዲህ ዛሬ የምረቃ ስነ ስርዓቱ ላይ ነው የሚገኘው። ከቤተሰቦቹ ጋር እንግዲህ ሰብሰብ ብሎ እንደምታዩት ነው። ከወርቅ ሜዳሊያ ጋር ነው ያገኘን። እንኳን ደስ አለ።
እንኳን አብሮ ደስ አለን።
ዛሬ ምን ተሰማ?
በጣም ትልቅ ደስታ።
ዛሬ በተለየ ሁኔታ ከዶክተር አብይ ነው ሜዳሊያ የተጠለቀልህና ምን ተሰማ?
ያው በጣም ደስ የሚል ነገር ነው። የብዙ አመት የልፋት ውጤት ስለሆነ ደስ ይላል። በጣም አስደሳች ነበር።
ማዘር እንኳን ደስ አሎት።
እንኳን አብሮ ደስ አለን።
ምን ተሰማው ዛሬ ልጆ በዚህ መልኩ እንግዲህ በወርቅ ሜዳሊያ ነው የተመረቀውና ምን አይነት የተለየ ስሜት ፈጠረቦ?
እኔ ልጄ ዛሬ በጠቅላይ ሚኒስትሩ ይሸለም እንጂ ከአንደኛ ክፍል ጀምሮ እስካሁን ድረስ የደረጃ ተማሪ ነው። 10ኛ ክፍል እያለም በምክትል ጠቅላይ ሚኒስትሩ በአቶ ደመቀ መኮንን በትምህርት ቤቱ high school እያለ ተሸልሟል እና የልፋቱ ውጤት ነው። እጅግ በጣም ያኮራኛም ብዬ ተስፋ አደርግበት ነበር። አኩርቶኛል። እግዚአብሔር ደግሞ እንግዲህ ቀጣይ በተማረው ትምህርት ሀገሩን ወገኑን የሚያገለግል የሚረዳ የሚጠቅም ያድርገው ነው ምለው። ሌላ ምለው የለኝም።
አባት እንኳን ደስ አለው።
አሜን። እንኳን ደስ አለን። እጅግ በጣም ደስ ብሎኛል። እህቶቹን ጎበዝ ቢሆኑ ደግሞ እሱ ደግሞ የላቀ ውጤት አምጥቶ በመሸለሙ የወርቅ ሜዳሊያ ተሸላሚ በመሆኑ በጣም ደስ ብሎኛል። ሁሉም ጎበዞች ቢሆኑ እሱ ደግሞ የላቀውን ውጤት አምጥቷል። በዛ በጣም ደስ ብሎኛል። ሁለተኛ ከዶክተር አብይ እጅ ደግሞ በመሸለሙ ከሚገባው በላይ ደግሞ ደስ ብሎኛል።
ቀደም ሲል አዲስ አበባ ዩኒቨርሲቲ በነበረን ቆይታ እንግዲህ ከቲያትር እና ጥበባት department ኤደን ገነት መኳንንትን አናግረናት ነበረ የነበራትን የግቢ ቆይታ። ዛሬ ደግሞ በምርቃት ቀኗ አግኝተናታል። እንኳን ደስ አለሽ ኤደን።
እንኳን አብሮ ደስ ያለን። በጣም ደስ ይላል። አዎ በጣም ደስ ይላል። ወላጆቼም እዚህ በመሆናቸው ደስ ብሎኛል። በጣም ደስ የሚል ቀን ነው።
እንኳን ደስ አሎት ማዘር።
እንኳን አብሮ ደስ አለን።
ምን ተሰማዎት?
በጣም ደስ ይላል። የልፋቷ ነው ውጤቷ ነው ብዬ ነው የማስበው። እግዚአብሔር
ወላጅ እርስዎ እናት ሆነው እንግዲህ አሳድገው ልጅ ለቁም ነገር ሲበቃ በጣም ትልቅ ነገር ነውና ኤደንን ዛሬ እንዲህ በሆነ መልኩ ሲያዩዋት ምን አይነት የተለየ ስሜት ፈጠረቦ?
ገና ሰዓት ነው ያለቀስኩት እና በቃ ለዚህ እንደምትበቃ ሁሌም ጠብቃት ነበረ። እግዚአብሔር የልፋቷን ነው ያደረገው። እግዚአብሔርን አመሰግነዋለሁኝ።
አባት እንኳን ደስ አለው።
እንኳን አብሮ ደስ አለን።
ምን ተሰማዎት ዛሬ?
በጣም ደስ ብሎኛል። በተለይ ደግሞ የማዕረግ ተመራቂ በመሆኗ በጣም ደስ ብሎኛል። ገና ሕፃን እያለች አድጋ ለዚህ ደረጃ ደርሳ አያት ይሆን እያልኩ እመኝ ነበረ።
ምኞቴ ተሳክቶልኛል። ከዚህ በኋላም ደግሞ የተሻለ ነገር እንደምትሰራ ተስፋ አደርጋለሁ።
ወላጆችሽን አመስግኛቸው፣ እድሉን ልስጥሽ። አሁን ለበቃሽበት ደረጃ ያበቁሽ እነሱ ናቸውና ምን ማለት ትፈልጊያለሽ?
ማለት ወላጆቼን ማመስገን በእኔ አይሆንም። በጣም አመሰግናለሁ። በጣም ለዚህ ያበቃችሁኝ፣ ዛሬ እዚህ የቆምኩት በእናንተ ምክንያት ነው። እናቴ ደግሞ ሁሌ አጠገቤ ናት። በተለይ ለልጆቿ ዋጋ ለመክፈል አትደራደርም። በጣም አመሰግናለሁ። ወዳችኋለሁ። ይሄን ነው ማለት የምፈልገው።
ከዛሬ 30 ዓመት በፊት በተጻፈ መዝሙር ሌሎችን እንኳን ደስ ያላችሁ ብዬ ነበር። ዛሬ ደግሞ እኔ እንኳን ደስ ያለህ የምባልበት ደረጃ ላይ ስለደረስኩና የምፈልገውን ነገር vision ከዛሬ 30 ዓመት በፊት እመኝ የነበረውን ነገር ዛሬ እውን ሆኖ በማየቴና ልጄም እኔም በዚህ መዝሙር በመመረቃችን እጅግ በጣም ደስ ብሎኛል። በተለይ ደግሞ የምወዳቸው ቤተሰቦች አብረውኝ ስላሉ ባለቤቴ ወይዘሮ አበባ እንዲሁም ደግሞ እህቱ ከመጀመሪያው ጀምሮ ድጋፍ ስታደርግለት የነበረችው ወይዘሮ አበበች አብራና ያለችው። ስለዚህ የጋራ የሁላችንም የቤተሰብ በጣም ትልቅ ደስታ ነው የተሰማን በቤተሰባችን። ለዚህ በጣም እርካታ ተሰምቶኛል። ጌታ
እናት ምን ተሰማሽ?
እኔ በጣም ትልቅ ደስታ ነው የተሰማኝ። በጣም ደስ ብሎኛል። ምንም ወደር የለውም፣ ያው ቃላት የለውም ስልህ ልጅ ወልደህ ልጅህ ለቁም ነገር ደርሶልህ እዚህ ደረጃ ደርሶ ስታይ ከዚህ የበለጠ ምንም ደስታ የለም። ትልቅ ደስታ ነው። በጣም ደስ ብሎኛል።
እንግዲህ ያው በትምህርቴን ለመቀጠልም ሀሳብ አለኝ። ያው ከተሳካልኝ ያው የራሴ የሚያሰብኳቸው የተወሰኑ እቅዶች አሉ። እቅዶቼን ለማሳካትና ለሀገሬ ጥሩ ነገር ለማድረግ እሞክራለሁ ብዬ አስባለሁ።
ፋና ደሳለኝ።
ከየት ፋካልቲ ነው?
አዲስ አበባ አለ School of Fine Art and Design የ fourth year ተመራቂ ተማሪ ነኝ።
ከአዲስ አበባ ስነ ጥበባት ኮሌጅ የአራተኛ ዓመት ተመራቂ ተማሪዎች።
ሁለታችሁም አንድ department ናችሁ። ዛሬ ምን አይነት ስሜት ፈጠረባችሁ graduation?
እንጃ በጣም ደስ ይል ነበር። በዛ ላይ ደግሞ አብይ መጥቶ ነበር።
ጠቅላይ ሚኒስትራችን በእኛ ምርቃት ላይ ተገኝቶ እኔም መልእክት ስላስተላለፈ በጣም ደስ ብሎናል። ያው እንግዲህ እኛም ለሀገራችን በርትተን ለመስራት እንሞክራለን። ካሁን በኋላ እንጥራለን።
ያው ብዙ ነገር ያው አሁን graduate student ስለሆንኩ ያው ብዙ ያው ማስባቸው ነገሮች አሉ። ማስተርሴንም ለመማር ወይ ደግሞ ሌላም interior design ኦች ምናምን ለመማር አስቤያለሁ ከራሴ field ጋር በተገናኘ።
ተመልካቾቻችን፣ የእሁድ መዝናኛ ቤተሰቦች፣ ዛሬ እንግዲህ የ2011 የአዲስ አበባ ዩኒቨርሲቲ ተመራቂ ተማሪዎች ጋር ያደረግነውን ልዩ የእሁድ መዝናኛ ዝግጅታችንን ከ6 ኪሎ ዩኒቨርሲቲ ግቢ ጀምሮ እዚህ የምርቃት ስነስርዓታቸው የሚካሄድበት ሚሊኒየም አዳራሽ ድረስ ያለውን ሂደት እያስቃኘናችሁ አብረናችሁ ቆይታ አደረግን።
የዛሬው ደግሞ መንፈስ በጣም ደስ የሚል ነበረ። ሚሊኒየም አዳራሽ እንግዲህ በጣም በብዙ ሺህ የሚቆጠር የአዲስ አበባ ዩኒቨርሲቲ ተመራቂ ተማሪዎች እንግዲህ ሲመረቁ ነበረ። በጣም ደስተኞች ናቸው። ብዙዎቹ ያለፉት ዓመታት በትምህርት ውጣ ውረድ ውስጥ እንግዲህ በድካም ላይ ነበረ የቆዩት። ዛሬ ይህ ቀናቸው በጣም የተለየ ቀን ነው የሚሆነውና የድካማቸውን ፍሬ ያገኙበት ቀን በመሆኑ ስሜታቸው የተለየ እንደነበረ እያየን ነበረ። በዛሬው ደግሞ የአዲስ አበባ ዩኒቨርሲቲ በዚህ በሚሊኒየም አዳራሽ በነበረው የምረቃ ስነ ስርዓት ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ተገኝተው ነበረ። ተመራቂ ተማሪዎቹን እንግዲህ መልእክት አስተላልፈው ነበረ።
አዎ፣ በጣም ደስ የሚል ስነ ስርዓት ነበር። ወላጆች፣ ተማሪዎች ያለው ሂደት ብቻ የምርቃት ስሜቱ በጣም ደስ የሚል ድባብ ነበረ። እንግዲህ ተመልካቾቻችን እኛም እዚህ ሆነን የምርቃት ቀናችንን
ስሜቱን ለማምጣት በነገራችን ላይ ቀደም ሲል ከተማሪዎቹ ጋር በነበረን ቆይታ እንግዲህ ቀጣይ እቅዳችሁ ምንድን ነው ስንላቸው አብዛኞቹ የነገሩን ቀጣይ እንማራለን ነው። ትምህርት እዚህ ጋር ብቻ አያቆምም ይቀጥላል ነው። እኔና አንቺ እስካሁን ባለን የትምህርት ደረጃ ዲግሪ ነው ያለን። ቀጣይ ደግሞ ሁለተኛ ዲግሪ ይጠበቅብናልና እሱንም ኃላፊነት ለመውሰድም ምኞታችንን ለመውሰድ እንግዲህ ቀጣይ ትምህርት አዎ አልተመረቅንም ገና ግን እንመረቅ አይቀርም።
ተመርቀን አይደለም፣ በማስተርስ ተመርቀን አይደለም
ምክንያቱም ትምህርት
አያቆምም። በነገራችን ላይ ተመልካቾቻችን በጣም በርካታ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባልደረቦቻችን የሁለተኛ ዲግሪያቸውን አግኝተዋል እና በጣም ደስ በሚል ሁኔታ ከእነሱ ጋርም እየተገናኘን ጥሩ ቆይታ አድርገን ነበረ። ለየት ባለ መልኩ ደግሞ ወደ እኛ ክፍል ስናመጣው ከመዝናኛ ክፍል ወዳጃችን ዳንኤል ቢሰጥና ዳንኤል ወርቅነህ የሁለተኛ ዲግሪያቸውን ይዘዋል እና በዚህ አጋጣሚ እንኳን ደስ አላችሁ ማለት እንወዳለን።
አዎ በጣም አድርገን እናመሰግናለን። እናንተ በያላችሁበት አብራችሁን ስለቆያችሁ። ለመላው የ2011 ዓመተ ምህረት ተመራቂ ተማሪዎች በአጠቃላይ እንኳን ደስ አላችሁ ማለት እንወዳለን። ቀጣይ ደግሞ የህይወት ምዕራፍ ይቀጥላል። ቀደም ሲል እንዳልነው ትምህርት አያቆምም፣ ይቀጥላል። ማቆም የሌለው ነገር ቢኖር አንዱ ትምህርት ነውና ቀጣይም እንግዲህ በትምህርት ህይወት ውስጥ ቆይታችሁ የተሻለ ህይወት እንዲገጥማችሁ ለሁላችሁም እንመኛለን። ናፍቆት ትዕግስቱና ሶፎንያስ ዋሲሁን ዝግጅቱን እየመራን እንግዲህ ከአዲስ አበባ ዩኒቨርሲቲ ጀምሮ እስከ ሚሊኒየም አዳራሽ ቆይታ አደረግን።
አዎ ተመልካቾቻችን፣ ሳምንት መደበኛ የእሁድ መዝናኛ ዝግጅታችንን ይዘን እንመጣለን። እስከ ሳምንት መልካም ሳምንት።
መልካም ሳምንት።
ኢትዮጵያ ለዘላለም ትኑር፣ ለዘላለም ትኑር።
በኑሮ ቀንበር ሳትጎብጡ፣ በውጣ ውረድ ሳትደናቀፉ፣ የመጨረስን ጣፋጭ ጣዕም ቀምሳችሁና አጣጥማችሁ ለትውልድ መጨረስ እንደሚቻል በተግባር ያስተማራችሁ የዕለቱ ሙሽሮች በድጋሚ እንኳን ደስ ያላችሁ።
በጣም
6 ኪሎ ካምፓስ ግቢ ውስጥ ወንዶች dorm በሄድንበት ጊዜ በጣም ፈታ ሲያደርጉ ነው የነበሩት እነ ኮንታ እንዲሁም ፓስተር ቶማስ በቅጽል ስሙ እዚህ የምርቃት ስነ ስርዓት ቦታ ላይ ተገናኝተናልና የምርቃት ስሜታቸው ምን እንደሚመስል ደግሞ ከእነሱ ጋር አጠር ያለ ቆይታ እናደርጋለን። ካንተ ልጀምርና ቶሚ፣ ምን ተሰማ?
ሙቀት በቃ እየሞቀኝ ነው አልኩሽ። አልቻልኩም። አንተ አራግብልኝ እስኪ አሁንም ቢሆን አመሰግናለሁ።
ኮንታ በጣም ዘፈኑን ነው የምናፍቀው ከምርቃቱ በላይ ብለህ ነበርና እስቲ ሰማው ዘፈኑን፣ ምን ተሰማ ስትሰማው?
ይደግምልሻል።
ሰማሁት። በጣም ይገርማል። ይኸው በጣም ደስ ብሎኛል። በጣም በጣም እንዳሰብኩት አይደለም። በጣም ደስ ብሎኛል። በጣም የሚገርም ነገር ነው የምር።
ምን አሰባችሁ ወደፊት ለመማር ለመስራት ምን አቀዳችሁ?
ያው እንግዲህ ከቶማስ mood ተመልሻለሁ። አሁን ቴዲን ነው የምታዋሪ እና ያው በተማርኩበት field ሀገሬን ማገልገል ማለት አገለግላለሁ ብዬ አስባለሁ ማለት ነው ወደፊት።
አዎ ተመርቄ አስተማሪ መሆን ፈልጋለሁ። አስተማሪ ደስ ይለኛል። አስተማሪ መሆን።
ደስ ይላል። በጣም በጣም ደስ ይላል። እንግዲህ ለእናንተም ለቤተሰቦቻችሁ እንኳን ደስ አላችሁ ለማለት እንወዳለን። ወደፊት በሚኖራችሁ የህይወት ምዕራፍም መልካም ድል።
ግን በጣም አንድ የምናስተላልፍ መልእክት አለ። እና እንግዲህ ያው ስራውን በደንብ አስቡልን። እኛ ምንም በጣም መሮናል። እንዴ አሁን cost sharing በምን እንደምንከፍል አናውቅም።
ጥሩ grade ካገኘ ጥሩ ስራ ታገኛለህ።
ኧረ በጣም አለን እንዴ ዋኔት አለኝ።
ተመልካቾቻችን ቀጥለናል። አሁን ደግሞ ቀደም ሲል እንዳያችሁት ከስነ ህንፃ ኮሌጅ የአርክቴክቸር ተማሪው ይስሐቅ ፀሐይ እንግዲህ ዛሬ የምረቃ ስነ ስርዓቱ ላይ ነው የሚገኘው። ከቤተሰቦቹ ጋር እንግዲህ ሰብሰብ ብሎ እንደምታዩት ነው። ከወርቅ ሜዳሊያ ጋር ነው ያገኘን። እንኳን ደስ አለ።
እንኳን አብሮ ደስ አለን።
ዛሬ ምን ተሰማ?
በጣም ትልቅ ደስታ።
ደግሞ ዛሬ በተለየ ሁኔታ ከዶክተር አብይ ነው ሜዳሊያ የተጠለቀልህና ምን ተሰማ?
ያው በጣም ደስ የሚል ነገር ነው። የብዙ ዓመት የልፋት ውጤት ስለሆነ ደስ ይላል። በጣም አስደሳች ነበር።
ማዘር እንኳን ደስ አሎት።
እንኳን አብሮ ደስ አለን።
ምን ተሰማው ዛሬ ልጆ በዚህ መልኩ እንግዲህ በወርቅ ሜዳሊያ ነው የተመረቀውና ምን አይነት የተለየ ስሜት ፈጠረቦ?
እኔ ልጄ ዛሬ በጠቅላይ ሚኒስትሩ ይሸለም እንጂ ከአንደኛ ክፍል ጀምሮ እስካሁን ድረስ የደረጃ ተማሪ ነው። 10ኛ ክፍል እያለም በምክትል ጠቅላይ ሚኒስትሩ በአቶ ደመቀ መኮንን በትምህርት ቤቱ high school እያለ ተሸልሟል እና የልፋቱ ውጤት ነው። እጅግ በጣም ያኮራኛም ብዬ ተስፋ አደርግበት ነበር። አኩርቶኛል። እግዚአብሔር ደግሞ እንግዲህ ቀጣይ በተማረው ትምህርት ሀገሩን ወገኑን የሚያገለግል፣ የሚረዳ፣ የሚጠቅም ያድርገው ነው ምለው። ሌላ ምለው የለኝም።
አባት እንኳን ደስ አሎ።
አሜን። እንኳን ደስ አለን። እጅግ በጣም ደስ ብሎኛል። እህቶቹን ጎበዝ ቢሆኑ ደግሞ እሱ ደግሞ የላቀ ውጤት አምጥቶ በመሸለሙ የወርቅ ሜዳሊያ ተሸላሚ በመሆኑ በጣም ደስ ብሎኛል። ሁሉም ጎበዞች ቢሆኑ እሱ ደግሞ የላቀውን ውጤት አምጥቷል። በዛ በጣም ደስ ብሎኛል። ሁለተኛ ከዶክተር አብይ እጅ ደግሞ በመሸለሙ ከሚገባው በላይ ደግሞ ደስ ብሎኛል።
ቀደም ሲል አዲስ አበባ ዩኒቨርሲቲ በነበረን ቆይታ እንግዲህ ከቲያትር እና ጥበባት department ኤደን ገነት መኳንንትን አናግረናት ነበረ የነበራትን የግቢ ቆይታ። ዛሬ ደግሞ በምርቃት ቀኗ አግኝተናታል። እንኳን ደስ አለሽ ኤደን።
እንኳን አብሮ ደስ ያለን።
ምን ተሰማሽ?
በጣም ደስ ይላል። አዎ በጣም ደስ ይላል። ወላጆቼም እዚህ በመሆናቸው ደስ ብሎኛል። በጣም ደስ የሚል ቀን ነው።
እንኳን ደስ አሎት ማዘር።
እንኳን አብሮ ደስ አለን።
ምን ተሰማዎት?
በጣም ደስ ይላል። የልፋቷ ነው ውጤቷ ነው ብዬ ነው የማስበው።
እንደ ወላጅ እርስዎ እናት ሆነው እንግዲህ አሳድገው ልጅ ለቁም ነገር ሲበቃ በጣም ትልቅ ነገር ነውና ኤደንን ዛሬ እንዲህ በሆነ መልኩ ሲያዩዋት ምን አይነት የተለየ ስሜት ፈጠረቦ?
እግዚአብሔር አዎ ገና ሰዓት ነው ያለቀስኩት እና በቃ ለዚህ እንደምትበቃ ሁሌም ጠብቃት ነበረ። እግዚአብሔር የልፋቷን ነው ያደረገው። እግዚአብሔርን አመሰግነዋለሁኝ።
አባት እንኳን ደስ አለው።
እንኳን አብሮ ደስ አለን።
ምን ተሰማዎት ዛሬ?
በጣም ደስ ብሎኛል። በተለይ ደግሞ የማዕረግ ተመራቂ በመሆኗ በጣም ደስ ብሎኛል። ገና ሕፃን እያለች አድጋ ለዚህ ደረጃ ደርሳ አያት ይሆን እያልኩ እመኝ ነበረ።
ምኞቴ ተሳክቶልኛል። ከዚህ በኋላም ደግሞ የተሻለ ነገር እንደምትሰራ ተስፋ አደርጋለሁ።
ወላጆችሽን አመስግኛቸው፣ እድሉን ልስጥሽ። አሁን ለበቃሽበት ደረጃ ያበቁሽ እነሱ ናቸውና ምን ማለት ትፈልጊያለሽ?
ማለት ወላጆቼን ማመስገን በእኔ አይሆንም። በጣም አመሰግናለሁ። በጣም ለዚህ ያበቃችሁኝ፣ ዛሬ እዚህ የቆምኩት በእናንተ ምክንያት ነው። እናቴ ደግሞ ሁሌ አጠገቤ ናት። በተለይ ለልጆቿ ዋጋ ለመክፈል አትደራደርም። በጣም አመሰግናለሁ። ወዳችኋለሁ። ይሄን ነው ማለት የምፈልገው።
ከዛሬ 30 ዓመት በፊት በተጻፈ መዝሙር ሌሎችን እንኳን ደስ ያላችሁ ብዬ ነበር። ዛሬ ደግሞ እኔ እንኳን ደስ ያለህ የምባልበት ደረጃ ላይ ስለደረስኩና የምፈልገውን ነገር vision ከዛሬ 30 ዓመት በፊት እመኝ የነበረውን ነገር ዛሬ እውን ሆኖ በማየቴና ልጄም እኔም በዚህ መዝሙር በመመረቃችን እጅግ በጣም ደስ ብሎኛል። በተለይ ደግሞ የምወዳቸው ቤተሰቦች አብረውኝ ስላሉ ባለቤቴ ወይዘሮ አበባ፣ እንዲሁም ደግሞ እህቱ ከመጀመሪያው ጀምሮ ድጋፍ ስታደርግለት የነበረችው ወይዘሮ አበበች አብራና ያለችው። ስለዚህ የጋራ የሁላችንም የቤተሰብ በጣም ትልቅ ደስታ ነው የተሰማን በቤተሰባችን። ለዚህ በጣም እርካታ ተሰምቶኛል። ጌታ
እናት ምን ተሰማሽ?
እኔ በጣም ትልቅ ደስታ ነው የተሰማኝ። በጣም ደስ ብሎኛል። ምንም ወደር የለውም፣ ያው ቃላት የለውም ስልህ ልጅ ወልደህ ልጅህ ለቁም ነገር ደርሶልህ እዚህ ደረጃ ደርሶ ስታይ ከዚህ የበለጠ ምንም ደስታ የለም። ትልቅ ደስታ ነው። በጣም ደስ ብሎኛል።
እንግዲህ ያው በትምህርቴን ለመቀጠልም ሀሳብ አለኝ። ያው ከተሳካልኝ ያው የራሴ የሚያሰብኳቸው የተወሰኑ እቅዶች አሉ። እቅዶቼን ለማሳካትና ለሀገሬ ጥሩ ነገር ለማድረግ እሞክራለሁ ብዬ አስባለሁ።
እንኳን አብሮ ደስ አለን።
ከየት ፋካልቲ ነው?
አዲስ አበባ አለ School of Fine Art and Design የ fourth year ተመራቂ ተማሪ ነኝ።
ከአዲስ አበባ የስነ ጥበባት ኮሌጅ የአራተኛ ዓመት ተመራቂ ተማሪዎች።
ሁለታችሁም አንድ department ናችሁ። ዛሬ ምን አይነት ስሜት ፈጠረባችሁ graduation?
እንጃ በጣም ደስ ይል ነበር። በዛ ላይ ደግሞ አብይ መጥቶ ነበር።
ጠቅላይ ሚኒስትራችን በእኛ ምርቃት ላይ ተገኝቶ እኔም መልእክት ስላስተላለፈ በጣም ደስ ብሎናል። ያው እንግዲህ እኛም ለሀገራችን በርትተን ለመስራት እንሞክራለን። ካሁን በኋላ እንጥራለን።
ቀጣይ ከትርሲት ምን እንጠብቅ?
ያው ብዙ ነገር ያው አሁን graduate student ስለሆንኩ ያው ብዙ ያው ማስባቸው ነገሮች አሉ። ማስተርሴንም ለመማር ወይ ደግሞ ሌላም interior design ኦች ምናምን ለመማር አስቤያለሁ ከራሴ field ጋር በተገናኘ።
ተመልካቾቻችን፣ የእሁድ መዝናኛ ቤተሰቦች፣ ዛሬ እንግዲህ የ2011 የአዲስ አበባ ዩኒቨርሲቲ ተመራቂ ተማሪዎች ጋር ያደረግነውን ልዩ የእሁድ መዝናኛ ዝግጅታችንን ከ6 ኪሎ ዩኒቨርሲቲ ግቢ ጀምሮ እዚህ የምርቃት ስነስርዓታቸው የሚካሄድበት ሚሊኒየም አዳራሽ ድረስ ያለውን ሂደት እያስቃኘናችሁ አብረናችሁ ቆይታ አደረግን።
አዎ፣ የዛሬው ደግሞ መንፈስ በጣም ደስ የሚል ነበረ። ሚሊኒየም አዳራሽ እንግዲህ በጣም በብዙ ሺህ የሚቆጠር የአዲስ አበባ ዩኒቨርሲቲ ተመራቂ ተማሪዎች እንግዲህ ሲመረቁ ነበረ። በጣም ደስተኞች ናቸው። ብዙዎቹ ያለፉት ዓመታት በትምህርት ውጣ ውረድ ውስጥ እንግዲህ በድካም ላይ ነበረ የቆዩት። ዛሬ ይህ ቀናቸው በጣም የተለየ ቀን ነው የሚሆነውና የድካማቸውን ፍሬ ያገኙበት ቀን በመሆኑ ስሜታቸው የተለየ እንደነበረ እያየን ነበረ። በዛሬው ደግሞ የአዲስ አበባ ዩኒቨርሲቲ በዚህ በሚሊኒየም አዳራሽ በነበረው የምረቃ ስነ ስርዓት ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ተገኝተው ነበረ። ተማሪዎቹን ተመራቂ ተማሪዎቹን እንግዲህ መልእክት አስተላልፈው ነበረ።
አዎ፣ በጣም ደስ የሚል ስነስርዓት ነበር። ወላጆች፣ ተማሪዎች ያለው ሂደት ብቻ የምርቃት ስሜቱ በጣም ደስ የሚል ድባብ ነበረ። እንግዲህ ተመልካቾቻችን እኛም እዚህ ሆነን የምርቃት ቀናችንን
ስሜቱን ለማምጣት በነገራችን ላይ ቀደም ሲል ከተማሪዎቹ ጋር በነበረን ቆይታ እንግዲህ ቀጣይ እቅዳችሁ ምንድን ነው ስንላቸው አብዛኞቹ የነገሩን ቀጣይ እንማራለን ነው። ትምህርት እዚህ ጋር ብቻ አያቆምም ይቀጥላል ነው። እኔና አንቺ እስካሁን ባለን የትምህርት ደረጃ ዲግሪ ነው ያለን። ቀጣይ ደግሞ ሁለተኛ ዲግሪ ይጠበቅብናልና እሱንም ኃላፊነት ለመውሰድም ምኞታችንን ለመውሰድ እንግዲህ ቀጣይ ትምህርት አዎ አልተመረቅንም ገና ግን እንመረቅ አይቀርም።
ተመርቀን አይደለም፣ በማስተርስ ተመርቀን አይደለም
ምክንያቱም ትምህርት
አያቆምም። በነገራችን ላይ ተመልካቾቻችን በጣም በርካታ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባልደረቦቻችን የሁለተኛ ዲግሪያቸውን አግኝተዋል እና በጣም ደስ በሚል ሁኔታ ከእነሱ ጋርም እየተገናኘን ጥሩ ቆይታ አድርገን ነበረ። ለየት ባለ መልኩ ደግሞ ወደ እኛ ክፍል ስናመጣው ከመዝናኛ ክፍል ወዳጃችን ዳንኤል ቢሰጥና ዳንኤል ወርቅነህ የሁለተኛ ዲግሪያቸውን ይዘዋል እና በዚህ አጋጣሚ እንኳን ደስ አላችሁ ማለት እንወዳለን።
አዎ በጣም አድርገን እናመሰግናለን። እናንተ በያላችሁበት አብራችሁን ስለቆያችሁ። ለመላው የ2011 ዓመተ ምህረት ተመራቂ ተማሪዎች በአጠቃላይ እንኳን ደስ አላችሁ ማለት እንወዳለን። ቀጣይ ደግሞ የህይወት ምዕራፍ ይቀጥላል። ቀደም ሲል እንዳልነው ትምህርት አያቆምም፣ ይቀጥላል። ማቆም የሌለው ነገር ቢኖር አንዱ ትምህርት ነውና ቀጣይም እንግዲህ በትምህርት ህይወት ውስጥ ቆይታችሁ የተሻለ ህይወት እንዲገጥማችሁ ለሁላችሁም እንመኛለን። ናፍቆት ትዕግስቱና ሶፎንያስ ዋሲሁን ዝግጅቱን እየመራን እንግዲህ ከአዲስ አበባ ዩኒቨርሲቲ ጀምሮ እስከ ሚሊኒየም አዳራሽ ቆይታ አደረግን።
አዎ ተመልካቾቻችን፣ ሳምንት መደበኛ የእሁድ መዝናኛ ዝግጅታችንን ይዘን እንመጣለን። እስከ ሳምንት መልካም ሳምንት።
መልካም ሳምንት።
ኢትዮጵያ ለዘላለም ትኑር፣ ለዘላለም ትኑር።
በኑሮ ቀንበር ሳትጎብጡ፣ በውጣ ውረድ ሳትደናቀፉ፣ የመጨረስን ጣፋጭ ጣዕም ቀምሳችሁና አጣጥማችሁ ለትውልድ መጨረስ እንደሚቻል በተግባር ያስተማራችሁ የዕለቱ ሙሽሮች በድጋሚ እንኳን ደስ ያላችሁ።
በጣም
6 ኪሎ ካምፓስ ግቢ ውስጥ ወንዶች dorm በሄድንበት ጊዜ በጣም ፈታ ሲያደርጉ ነው የነበሩት እነ ኮንታ እንዲሁም ፓስተር ቶማስ በቅጽል ስሙ እዚህ የምርቃት ስነ ስርዓት ቦታ ላይ ተገናኝተናልና የምርቃት ስሜታቸው ምን እንደሚመስል ደግሞ ከእነሱ ጋር አጠር ያለ ቆይታ እናደርጋለን። ካንተ ልጀምርና ቶሚ፣ ምን ተሰማ?
ሙቀት በቃ እየሞቀኝ ነው አልኩሽ። አልቻልኩም። አንተ አራግብልኝ እስኪ አሁንም ቢሆን አመሰግናለሁ።
ኮንታ በጣም ዘፈኑን ነው የምናፍቀው ከምርቃቱ በላይ ብለህ ነበርና እስቲ ሰማኸው ዘፈኑን?
ይደግምልሻል።
ምን ተሰማ ስትሰማው?
ሰማሁት። በጣም ይገርማል። ይኸው በጣም ደስ ብሎኛል። በጣም በጣም እንዳሰብኩት አይደለም። በጣም ደስ ብሎኛል። እፍ በጣም የሚገርም ነገር ነው የምር።
ምን አሰባችሁ ወደፊት ለመማር ለመስራት ምን አቀዳችሁ?
ያው እንግዲህ ከቶማስ mood ተመልሻለሁ። አሁን ቴዲን ነው የምታዋሪ እና ያው በተማርኩበት field ሀገሬን ማገልገል ማለት አገለግላለሁ ብዬ አስባለሁ ማለት ነው ወደፊት።
አዎ ተመርቄ አስተማሪ መሆን ፈልጋለሁ። አስተማሪ ደስ ይለኛል። አስተማሪ መሆን።
ደስ ይላል። በጣም በጣም ደስ ይላል። እንግዲህ ለእናንተም ለቤተሰቦቻችሁ እንኳን ደስ አላችሁ ለማለት እንወዳለን። ወደፊት በሚኖራችሁ የህይወት ምዕራፍም መልካም ድል።
በጣም አንድ የምናስተላልፍ መልእክት እና እንግዲህ ያው ስራውን በደንብ አስቡልን። እኛ ምንም በጣም መሮናል። እንዴ አሁን cost sharing በምን እንደምንከፍል አናውቅም።
ጥሩ grade ካገኘ ጥሩ ስራ ታገኛለህ።
ኧረ በጣም አለን እንዴ ዋኔት አለኝ
ተመልካቾቻችን ቀጥለናል። አሁን ደግሞ ቀደም ሲል እንዳያችሁት ከስነ ህንፃ ኮሌጅ የአርክቴክቸር ተማሪው ይስሐቅ ፀሐይ እንግዲህ ዛሬ የምረቃ ስነ ስርዓቱ ላይ ነው የሚገኘው። ከቤተሰቦቹ ጋር እንግዲህ ሰብሰብ ብሎ እንደምታዩት ነው። ከወርቅ ሜዳሊያ ጋር ነው ያገኘን። እንኳን ደስ አለ።
እንኳን አብሮ ደስ አለን።
ዛሬ ምን ተሰማ?
በጣም ትልቅ ደስታ።
ደግሞ ዛሬ በተለየ ሁኔታ ከዶክተር አብይ ነው ሜዳሊያ የተጠለቀልህና ምን ተሰማ?
ያው በጣም ደስ የሚል ነገር ነው። የብዙ ዓመት የልፋት ውጤት ስለሆነ ደስ ይላል። በጣም አስደሳች ነበር።
ማዘር እንኳን ደስ አሎት።
እንኳን አብሮ ደስ አለን።
ምን ተሰማው ዛሬ ልጆ በዚህ መልኩ እንግዲህ በወርቅ ሜዳሊያ ነው የተመረቀውና ምን አይነት የተለየ ስሜት ፈጠረቦ?
እኔ ልጄ ዛሬ በጠቅላይ ሚኒስትሩ ይሸለም እንጂ ከአንደኛ ክፍል ጀምሮ እስካሁን ድረስ የደረጃ ተማሪ ነው። 10ኛ ክፍል እያለም በምክትል ጠቅላይ ሚኒስትሩ በአቶ ደመቀ መኮንን በትምህርት ቤቱ high school እያለ ተሸልሟል እና የልፋቱ ውጤት ነው። እጅግ በጣም ያኮራኛም ብዬ ተስፋ አደርግበት ነበር። አኩርቶኛል። እግዚአብሔር ደግሞ እንግዲህ ቀጣይ በተማረው ትምህርት ሀገሩን ወገኑን የሚያገለግል፣ የሚረዳ፣ የሚጠቅም ያድርገው ነው ምለው። ሌላ ምለው የለኝም።
አባት እንኳን ደስ አሎ።
አሜን። እንኳን ደስ አለን። እጅግ በጣም ደስ ብሎኛል። እህቶቹን ጎበዝ ቢሆኑ ደግሞ እሱ ደግሞ የላቀ ውጤት አምጥቶ በመሸለሙ፣ የወርቅ ሜዳሊያ ተሸላሚ በመሆኑ በጣም ደስ ብሎኛል። ሁሉም ጎበዞች ቢሆኑ እሱ ደግሞ የላቀውን ውጤት አምጥቷል። በዛ በጣም ደስ ብሎኛል። ሁለተኛ ከዶክተር አብይ እጅ ደግሞ በመሸለሙ ከሚገባው በላይ ደግሞ ደስ ብሎኛል።
ቀደም ሲል አዲስ አበባ ዩኒቨርሲቲ በነበረን ቆይታ እንግዲህ ከቲያትር እና ጥበባት department ኤደን ገነት መኳንንትን አናግረናት ነበረ የነበራትን የግቢ ቆይታ። ዛሬ ደግሞ በምርቃት ቀኗ አግኝተናታል። እንኳን ደስ አለሽ ኤደን።
እንኳን አብሮ ደስ ያለን።
ምን ተሰማሽ?
በጣም ደስ ይላል። አዎ በጣም ደስ ይላል። ወላጆቼም እዚህ በመሆናቸው ደስ ብሎኛል። በጣም ደስ የሚል ቀን ነው።
እንኳን ደስ አሎት።